هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. ባለፈው ደርስ ላይ ከሱረት ነባ ሁለተኛው ክፍል አይተን ወደ መጨረሻ ላይ إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا። ይህንን ላይ ላዩን ነካ ነካ አድርገን አልፈናል። ከሚቀጥለው አንቀጾች ጋር ለማያያዝ ከዚህ ከነኚህ አንቀጾች እንጀምራለን። ያው ለማስታወስ ያህል ሱረት ነባ አላህ ስብሓነሁ ወተዓላ ሲጀምረው በቂያማ ቀን የሚያስተባብሉ ቁረይሾች፣ ኩፋሮች እነሱ ነቢዩ ዓለይሂ ሰላቱ ወሰላም ረሱል ወይም ነቢይ ተደርገው ሲላኩ በእሳቸውም ማስተባበል ሲያንሳቸው እንደገና ደግሞ ይዘው በመጡት መልእክትም ሲያስተባብሉ በሚነግሯቸው መልእክቶች ሲያስዋሹ በዛ ሲከራከሩ አላህ ስብሓነሁ ወተዓላ ዐመ የተሳአሉን ዐን ነበኢል ዐዚም አለዚ ሁም ፊህ ሙኽተሊፉን፣ ስለ ምንድን ነው የሚጠያየቁት? እነሱ የሚጠያየቁት ስለ ትልቁ ዜና ነው። ያም እርስ በእርሳቸው የተለያዩበት፣ አንዱ ያመነበት፣ አንዱ የተጠራጠረበት፣ አንዱ ደግሞ የካደበት ስለ ትልቁ ዜና ነው ብሎ ከዛ በኋላ አላህ ስብሓነሁ ወተዓላ ያደረጋቸውን በዚህ universe ውስጥ የከነወናቸውን ነገሮች ከዛ በኋላ ألم نجعل الأرض مهادا والجبال أوتادا ብሎ እስከ መጨረሻ ድረስ ጠቅሷል። ከዛ በኋላ ወደ ቅያማ ዕለት ምን መልክ እንዳለው ወይም ምን ገጽ እንዳለው ለማሳወቅ إن يوم الفصل كان ميقاتا፣ يوم الفصل መለያ ቀን ማለት ነው። የአንድ ነገር የሚለይበት ጊዜ ወይም የቅያማ ቀን ወይም ደግሞ የሂሳብ ቀን፣ ሁሉም ኸይር የሰራ ኸይርን የሚያገኝበት፣ መጥፎ የሰራ መጥፎውን የሚያገኝበት ቀን ነው። ይህ ቀን የውመል ቂያማ ካነ ሚቃተን ጊዜው የታወቀ የተወሰነ ከአላህ በስተቀር ማንም የማያውቀው ማለት ነው። ላኪን የተወሰነለት ነገር ነው። ልክ ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ፣ ሰላት በጊዜ የተገደበ ጊዜ ያለው ሙእሚኖች ላይ የተፈረደ ነው እንዳለው እዚህ ጋም ኢነ የውመል ፈስሊ ካነ ሚቃተን ጊዜ አለው፣ የሚወርድበት ጊዜ ቅያማ ቀን የሚቆምበት ጊዜ የታወቀ ነው። ወደ ኋላ አይቆይም፣ አይዘገይም፣ እንዲሁም ደግሞ ቀድሞም አይመጣም። በዛን ጊዜ የታወቀበት ነው። የውመል ፈስል የውመል ቅያማ ነው። ቅያማ የሚቆመው ምን ቀን ነው? ጁምዓ ቀን ነው።
ስለዚህ ይሄ የውመል ጁምዓ አልዓማ ይሉታል። የውመል ፈስልን የውመል ጁምዓ አልዓማ በጁምዓ ቀን ስለሚቆም ማለት ነው። ወይም የውመል ቅያማ፣ የውመል ሒሳብ፣ እነኚህ ሁሉ ስሞቹ ናቸው። ይህ ቀን አይቀሬ ነው፣ ይመጣል። የማይመጣ ነው ብላችሁ አትገምቱ። ይሄ ቀን ይመጣል። إن يوم الفصل كان ميقاتا يوم ينفخ في الصور። አሁን ደግሞ የውመል ፈስልን ወይም ይህን የውመል ቅያማ ሲተረጉመው يوم ينفخ في الصور فتأتون أفواجا፣ በቀንዱ በሚነፋበት ጊዜ يوم ينفخ في الصور فتأتون أفواجا፣ group group ሆናችሁ ትመጣላችሁ። ይሄ ትርጉም ነው። ስለዚህ ህዝቦች ከቀብራቸው ተቀስቅሰው ከህዝብ ህዝብ ጋር ሆነው ሲመጡ ያሃ የቅያማ ቀን ነው። የውመል ፈስል ማለት ሰዎች group group ሆነው የሚመጡበት ቀን ነው። ይሄ ቀንድ የሚነፋበት ወይም ጥሩምባ የሚነፋበት ቀን የቅያማ ቀን ነው። ይሄ يوم ينفخ في الصور فتأتون أفواجا የምትለዋ አያ ሁለተኛው የሚነፋበት ጊዜ ነው። የሁለተኛው ነው፣ አንደኛው አይደለም። ለምን? يوم ينفخ في الصور فتأتون أفواجا ትመጣላችሁ ነው የሚለው። Group ሁሉም group group ሆኖ ይመጣል ነው የሚለው። ስለዚህ የመጀመሪያው ነፍኽ ምንድን ነው? ሁሉ ነገር የሚሞትበት ነው። أصلا ነፍኽ ስንት ነፍኽ ነው ያለው? ለቅያማ ጊዜ የሚሆነው ስንት ነፍኽ ነው ያለው? ሁለት። ሌሎች አብዛኛውም አንዳንድ ዑለማዎችም ያኒ ብዛት ያላቸው ዑለማዎች ሶስት ነው ብለዋል። ሶስት ጊዜ ነው የሚነፋው። ሶስት ነው የሚነፋው ያሉት የመጀመሪያው ፈዝዓ ነው ይላሉ። ልክ የመጀመሪያው ጥሩምባ ሲነፋ ይደነግጣሉ። ድንጋጤ ነው መጀመሪያ ላይ የሚሆነው። ሁለተኛው ሲነፋ የደነገጠ ሁሉ ፍጥረታት ሁሉ ይሞታሉ። መጀመሪያ ይደነግጣሉ። ሁለተኛ ሲነፋ ይሞታሉ። ሶስተኛው ሲነፋ ምን ይሆናሉ? ይቀሰቀሳሉ። እነኚህ ሶስት ነው አሉ። ሌሎች ዑለማዎች መጡና ትክክለኛውም ይሄ ነው፣ ሁለት ብቻ ነው አሉ። አያዎቹም የሚያመላክቱትም እሱ ነው። አንደኛው ፈዝዑም ድንጋጤውም ሞቱም አንድ ነው አሉ። ልክ ሲነፋ ይደነግጥና ከደነገጠ በኋላ ነው ሰው የሚወድቀው። ስለዚህ በአንድ ጥሩምባ ላይ የሚከናወን ነገር ነው ይሄ። የውመ ዩንፈኹ ፊ ሱሪ ፈፈዚዐ መን ፊ ሰማዋት ወመን ፊ ልአርድ ኢላ መን ሻአ አላህ። የውመ ዩንፈኹ ፊ ሱር በጥሩምባ በሚነፋበት ጊዜ ፈፈዚዐ መን ፊ ሰማዋት ወመን ፊ ልአርድ በሰማይ ውስጥም ያሉ እንዲሁም በምድር ውስጥም ያሉ ነገሮች ሁሉ በአጠቃላይ ፈዘዕ ይገባቸው፣ ይደነግጣሉ። ይሄ አንድ ፈዘዑ ምንድነው? ይጨርሳቸዋል። እነኛም የመጀመሪያ ሶስት ነው ያሉት እቺን አያዋን ፈዘዕ ብቻ ነው ያለውና ሳቅ ሌላ ነው፣ ያኔ ድንጋጤ ብቻ ነው የሚገልጸው። ስለዚህ ይሄ አንደኛው ነው ብለው እነሱ ይሄንን ማስረጃ አድርገውታል። ይሄንን ማን ነው እነሱ ሁለተኛ ላይ የሚጠቀሙበት ማስረጃቸው ምንድነው? ወኑፊኸ ፊ ሱሪ ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርድ ኢላ መን ሻአ አላህ። ሳዕቁ ሁለተኛ ነው። የመጀመሪያው የውመ ዩንፈኹ ፊ ሱሪ ፈፈዚዐ ይደነግጣሉ። ሁለተኛው ላይ የተጠቀሙት يوم ينفخ في الصور فصعق من في السماوات ومن في الأرض ይሞታሉ። صعق ማለት አንድ ሰው ትልቅ ቮልት ያለው ኤሌክትሪክ ሰው ሲይዝ ምንድን ነው የሚያደርገው? صعق አረገው ነው የሚባለው። ያኔ ኤሌክትሪክ አንድ ይዞ ይደፋዋል። ስለዚህ ያ صعق ነው የሚባለው። Even እነኚህ አንዳንድ አገሮች ላይ ሐላል ያልሆነ መንገድ የሚያርዱ ከብቶችን ምንድን ነው የሚያደርጉት? መጀመሪያ በኤሌክትሪክ ትልቅ ቮልት ባለው ኤሌክትሪክ ማጅራታቸው ላይ ሲወጓቸው ይሞታሉ። በአንድ ጊዜ ማለት ቀጭ ቀጭ ነው የሚያደርገው። ያ ነው صعق ማለት፣ አንድ ጊዜ ጭጭ የሚያደርግ ነው። ይሄንን ነው እነሱ። ሶስተኛው ثم ينفخ فيه أخرى فإذا هم قيام ينظرون የሚለውን እንደ ሶስተኛ እነሱ ይጠቀሙታል። ላኪን ሁለት ሁለት ነው ያሉት እነሱ የሚጠቀሙት። በአጠቃላይ እነኚህ አያዎች የመጀመሪያው ፈፈዚዐም የሚለው ፈሰዒቀም የሚለው አንድ ነው። መጀመሪያ ይደነግጡና ከዛ በኋላ ይሞታሉ። ያኒ ሁለቱ ይሄንን ነው ትክክልም የሚባለው፣ ቁርአንም የሚያይደውም ይሄንን ነው። ወየቁሉነ መታ ሀዘ ልዋዕድ ኢን ኩንቱም ሳዲቂን፣ ይሄ እውነተኛ ከሆናችሁ ይሄ ቀጠሮ መቼ ነው የታለ ብለው ያላግጣሉ ቁረይሾቹ ማለት ነው። ማ የንዙሩነ ኢላ ሰይሐተን ዋሒዳ፣ እነሱ ከአንዲት ጩኸትን ያኔ የመጀመሪያው ነፍኽ ማለት ነው። የመጀመሪያ ቀንድ ሲነፋ ማ የንዙሩነ ኢላ ሰይሐተን ዋሒዳ አንድ ጊዜ ነው በቃ። ከዛ ምንም ነገር የሚጠብቁት ነገር የለም። ማ የንዙሩነ ኢላ ሰይሐተን ዋሒደተን ተእኹዙሁም ወሁም የኽስሙን። ልክ አንደኛው ጥሩምባ ሲነፋ ያቺ ጩኸት ስትጮህ ብቻ ኸላስ ይሞታሉ። ፈላ የስተጢዑነ ተውሲየተን ወላ ኢላ አህሊህም የርጂዑን። የዛን ጊዜ ወደ ቤተሰቦቻቸውም ተመልሰው አይችሉም። ለምን? ጥሩምባ ከተነፋ አለቀ ማለት ነው። ስለዚህ ወስያ የሚደረገው መቼ ነው? ወስያ የሚደረገው ሲሞት ነው። በሞት ጊዜ ነው። ሰው ልጅ ሰው ከመሞቱ በፊት ነው ወስያ የሚጽፈው። ስለዚህ እዚህ ጋር ፈላ የስተጢዑነ ተውሲየተን ወላ ኢላ አህሊህም የርጂዑን፣ እነሱ እዚህ ጋር ወስያ አድርገው አይችሉም፣ ተውሲያ ማድረግ አይችሉም፣ ወደ ቤተሰባቸው መመለስ አይችሉም ሲል ምንድን ነው? ኸላስ የሰው ልጅ ስራው አልቋል ማለት ነው፣ ሞተ ማለት ነው። ስለዚህ ማ የንዙሩነ ኢላ ሰይሐተን የሚለው የመጀመሪያው ነፍኽ ነው። ከዛ በኋላ ወኑፊኸ ፊ ሱሪ ፈኢዛ ሁም ሚነል አጅዳስ ኢላ ረቢሂም የንሲሉን። ከዛ በኋላ ይሄ ደግሞ ሁለተኛው ነፍኽ ነው። ሁለተኛ ሲነሳ ሁሉም ካሉበት ከየጉድጓዳቸው ይነሳሉ አንድ ጊዜ። ስለዚህ ትክክለኛው ስንት ነፍኽን ያለው? አመዛኙ ትክክለኛውም የሚሉት ይሄንን ነው። ሁለት ነፍኽን ያለው። ለምን? የመጀመሪያው ነፍኽ አስደንግጦ ወዲያው ይሞታሉ። ሁለተኛው ላይ ምንድነው? ይቀሰቀሳሉ። የውመ ተርጁፉ ራጂፋ ተትበዑሃ ራዲፋ ፈኢዛ ጃአት ጣመቱ ልኩብራ ፈኢዛ ጃአት ሳኻ። ይሄ ሁለት ብቻ ነው ያለው። ስለዚህ ትክክለኛው ወይም አመዛኙ ይሄ ነው ነው የሚሉት። ሱር ወይም ነፍኽ ወይም ይሄ ቀንዱ የሚነፋበት ስሞች አሉት። ሁለቱ ስሞች በቁርአን ውስጥ የተጠቀሱ ናቸው። አንደኛው ሱር የሚለው ነው። يوم ينفخ في الصور ثم ينفخ فيه أخرى። ይህንን ሱር በቁርአን ውስጥ የተጠቀሰ ነው። አንደኛ ስሙ የቀንዱ ስም በአረብኛ አንደኛው ስሙ ሱር ነው፣ የሚነፋበት ማለት ነው። ሁለተኛ ስሙ الناقور፣ فإذا نقر في الناقور፣ በቀንድ ውስጥ በተነፋ ጊዜ ማለት ነው። በመንፊያው በሚነፋበት ጊዜ ናቁር፣ ሁለተኛው ይሄ ነው። ሶስተኛው القرن፣ ቀርን ቀንድ ማለት ነው። የሚነፋበት እንደ ቀንድ ነው። ጥሩምባ እንትኑን አይታችሁት ካያችሁት የሚነፋበት ጥሩምባ የቀንድ የከብት ቀንድ ያህል ቅርጽ ነው ያለው።
እና በዛም ቀርን ተብሎ ቀንድ የሚነፋበት ቀንድ ተብሎ ይተረጎማል። ይሄ ቀርን በሐዲስ ውስጥ ነው። ነቢዩ ዓለይሂ ሰላቱ ወሰላም አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ የዘገበው ሐዲስ ላይ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ ይላል፣ ከይፈ አንዓሙ፣ እንዴት ራሓ አግኝቼ እንዴትስ እዝናናለሁ? ወይስ እንዴት በራሓ በቃ እንዴት አልጨናነቅም እንደማለት ነው። ከይፈ አንዓም ወቀድ ኢልተቀመ ልቀርን፣ መለክል ሞት ኢስራፊል ጥሩምባውን አፉ ላይ ለጉሞ ይዞታል። እሱ የሚጠብቀው ምንድን ነው? ከአላህ ትእዛዝን ነው የሚጠብቀው። ንፋ ሲለው ይነፋል። ስለዚህ እሱ አፉ ላይ ጥሩምባውን ቀንዱን እንደዚህ ይዞ ለመንፋት ትእዛዝ ብቻ እየጠበቀ እያለ እኔ እንዴት ኒዕማ ውስጥ ሆናለሁ? እንዴት እደሰታለሁ? እንዴትስ ተረጋግቼ እቀመጣለሁ? ስለዚህ የእኛ ማስረጃችን ምንድን ነው? ከይፈ አንዓሙ ወሳሒቡ ልቀርኒ ቀድ ኢልተቀመ ልቀርን፣ የቀንዱ ባለቤት ወይም የጥሩምባው ባለቤት አፉ ላይ ጥሩምባውን ለጉሞ ይዞ እንዴት። ስለዚህ አልቀርን የምትለዋ በነቢዩ ስ ሰለም ሐዲስ ውስጥ ተከልሷል። ወሳሒቡ ልቀርኒ፣ ሳሒቡ ልቀርን ኢስራፊል ነው። ስለዚህ እነኚህ ሶስት ስሞች አሉት፣ ሱር እና ቁር እንዲሁም አልቀርን። ሐታ ሌላ ሐዲስ ላይ ራሱ የውመ ዩንፈኹ ፊ ሱር የሚለውን አያ ነቢዩ ዓለይሂ ሰላቱ ወሰላም ቀርኑን ዩንፈኹ ፊሂ፣ እሱ የሚነፋበት ቀንድ ነው ብለዋል ሌላ ሐዲስ ላይ። ስለዚህ ሌላም ሐዲስ ላይ ቀርን የምትለዋ በሌላ እንትን ላይ አለ። ማን ነው የሚነፋው? አስለን ቁርአኑ ሲመጣ ወኑፊኸ ወይም የውመ ዩንፈኹ፣ የውመ ዩንፈኹ የሚነፋበት ቀን ነው። ማን እንደሚነፋ አልተጠቀሰም። ላኪን የተጠቀሰው ማን ነው? የሚነፋው ማን ነው? የሚነፋው መልክ እስራፊል ነው። እሱ ይሄ የእሱ ስራ ነው፣ የታዘዘበት ስራ ነው፣ ይሄ ነው። ጠይብ፣ ባለፈው አንደኛው ጥሩምባ ሲነፋ ሁሉም ፍጡራን በአጠቃላይ ይሞታሉ። የውመ ዩንፈኹ ፊ ሱሪ ፈሰዒቀ መን ፊ ሰማዋቲ ወመን ፊ ልአርድ፣ በሰማይ ውስጥም ያሉ፣ በሰማይ ውስጥ ማን ያለው? መላኢካዎች ናቸው ያሉት። በምድር ማን ያለው? የአላህ ፍጡራን ከመላኢካዎች በስተቀር ጂኒውም ኢንሱም እንስሳቱም ሁሉም በምድር ነው ያለው። እነኚህ ሁሉ ምን ይሆናሉ ይላል? ይሞታሉ ይላል። ኢላ መን ሻ አላህ፣ አላህ እንዳይሞቱ ከወሰነላቸው በስተቀር፣ አላህ እንዲቀሩ ከወሰነላቸው በቀር ሁሉም ነገር ይሞታሉ። ጠይብ፣ አሁን ኢስራፊል ንፋ ሲለው ጥሩምባውን ሲነፋው ይሄ መጀመሪያው ነፍኻ ሲሆን ሁሉም ነገር ይሞታል። በሐዲስ ላይ ከነፋ በኋላ አላህ ዘንድ ይሄድና ጌታዬ ሆይ ፈጽሜያለሁ ያልከኝም ብሎ ሲል ማን ቀረ ብሎ ይጠይቀዋል። አላህ እያወቀ ማን የቀረው ብሎ ይጠይቀዋል። የቀረውማ ጅብሪል፣ ሚካኤል እነሱ በመጀመሪያ ነፍኽ ላይ አይሞቱም። ጅብሪል፣ ሚካኤል፣ እኔና አንተ የማትሞተው ሁል ጊዜ ሕያው የሆንክ ጌታ አንተ ነህ የቀረ ነው ይላል። ከዛ በኋላ ጅብሪልና ሚካኤል እንዲሞቱ ያዛል፣ ይሞታሉ። ከዛ በኋላ ይመጣና ማን ቀረ ይለዋል። እኔና አንተ ብቻ ነው የቀረ ነው፣ ማንም የለም ይለዋል። እኔ እና አንተ የማትሞተው ሕያው የሆንከው ጌታ ብቻ ነው የቀረ ነው ሲል እሱንም ሙት ይለዋል። ከዛ እሱም ይሞታል። ከዛ በኋላ አላህ ስብሓነሁ ወተዓላ ይጣራል። ማንም ይመልስ የለም። ለማን ነው ንግስና የማን ነው ብሎ ሶስት ጊዜ ይልና ማንም ይመልስ የለም። ሊመኒል ሙልኩ ልየውም፣ ሊመኒል ሙልኩ ልየውም፣ ሊመኒል ሙልኩ ልየውም። ይሄ ረጅም ጊዜ ይወስዳል ነው የሚሉት። ከዛ በኋላ ማንም ይመልስ ሲጠፋ ሊላሂ አልዋሂድ አልቀሃር፣ አሸናፊ ኃያሉ የሆነ ጌታ የእሱ ብቻ ነው። ይሄ ቀን ንግስናው የሂሳቡ ባለቤት ሁሉም ማድረግ የሚችል የእሱ ብቻ ነው። ሊላሂ አልዋሂድ አልቀሃር። ከዛ በኋላ ሁለተኛው ነፍኽ ይመጣል። በሁለቱ ነፍኾች መካከል ወይም መነፋት መካከል ምን ያህል ጊዜ ነው ተብሎ ሲጠየቅ አቢ ሁረይራ ከነቢዩ ላይ በዘገበው ሐዲስ መሰረት ማ በይነ ነፍኸተይን፣ ይሄንን ሐዲስ ሁለት ነፍኽ ብቻ እንዳለም ይጠቀሙበታል። ሐዲሱ የሚለው ማ በይነ ነፍኸተይኒ፣ በሁለቱ ጥሩምባ መነፋት መካከል 40 40 አለ ይላሉ። ሰሓባዎች መጥተው አቢ ሁረይራን ጠየቁት። 40 የውመን ሲሉ አቢ ሁረይራ አበይቱ ይላል። 40 ሸህረን ቃለ አበይቱ፣ 40 ሰነተን ቃለ አበይቱ። 40 ቀን ነው ሲሉት ምንም መልስ አይሰጣቸውም። ዝም ነው የሚላቸው። መመለስ አለበት። እሺ 40 ወር ነው፣ አሁንም ምንም መልስ መስጠት አልፈለገም። 40 ዓመት ነው፣ አሁንም አልሰጣቸውም። ታዲያ ምንድን ነው ብለው ጠየቁት። ረሱል ሰለላሁ ዐለይሂ ወሰለም ጋር ሄጄ ስለዚህ ስጠይቃቸው የነገሩኝ 40 ብቻ ነው ያሉኝ። ምንም አልጨምርም፣ ምንም አልቀንስም ያሉኝ 40 ነው። ስለዚህ 40 ቀን ነው፣ 40 ወር ነው፣ 40 ዓመት ነው፣ አይታወቅም። ሐታ እንደው በዓመት እንኳን ቢቆጠር የዛ አንድ ዓመት ከአልፊ ሰነት ሚማ ተዑዱን፣ እዚህ እንደ 1000 ዓመት እንደምንቆጥረው ነው የዛ አንድ ዓመት። ያኒ ረጅም ጊዜ ሊሆን ይችላል። አልሙሂም በሁለቱ መካከል ይሄን ርቀት አለ፣ በመጀመሪያው ነፍኽና በሁለተኛው ነፍኽ መካከል። በዚህ መካከል ላይ ከሞቱ ሁሉም ከሞቱ በኋላ አላህ ስብሓነሁ ወተዓላ ሰማይን ያዛታል እንድትዘንብ። ትዘንብና ምን ይሆናል? የሰው ልጅ ሲሞት ከአጥንቱ የምትቀር አጅብ ዘረብ የምትባል ትንሽ የሸንበራ የምታክል አጥንት አለች። እሷ አፈር አይበላትም። ያቺ በሚዘንብባት ጊዜ ትበቅላለች። ሰው ልጅ ሰውነቱ ወደ ነበረበት ይመለስና አላህ ከዛ በኋላ ሩሖች የእያንዳንዱ ሰው ሩህ ወደ ምድር ይለቃትና ሄዳ በነበረችበት ሰውነት ውስጥ ትገባለች። ከዛ በኋላ ሁለተኛው ነፍኽ ይመጣል። ጠይብ፣ አሁን ሁሉም ነገር አልቋል። ሁሉም ነገር ሞቷል። ምንም ነገር የለም ከአላህ በስተቀር። ሁለተኛውን ጥሩምባ ወላ ሁለተኛውን ነፍኻ የሚነፋው ማን ነው? ስወጣ ስለጠየቀኝ ነው እና በቃ ለሁሉም እንትን ይበል ብዬ ነው በዛው ለማስታወስ የፈለግኩት። ማን ነው የሚነፋው? ሁሉም ሞቷል። ጠይብ፣ አሁን የሚመጣው ጥሩምባ ሁሉንም ደግሞ የሚቀሰቅስ ነው። ማን ነው የሚነፋው? ዑለማዎች ሁለት መልሶች ይሆናሉ ብለው ያሰቡትን ገልጸዋል። አንደኛው ይህንን ጥሩምባ የሚነፋው እስራፊል ነው። አላህ ስብሓነሁ ወተዓላ ኢስራፊልን ከሁሉም ቀድሞ ይቀሰቅሰዋል። ከሁሉም ቀድሞ ይቀሰቅሰዋል ለዚህ ስራ ሲል ማለት ነው። አንደኛ የአላህ ችሎታ ነው። ሁሉም ነገር ያልቅና ቀስቅሶ ከዛ በኋላ ይነፋላሉ። ይሄንን ሐታ ኢብን ከሲር ረሒመሁላህ ይሄንን ሐሳብ እሱ ነው የሚገልጸው። ተፍሲር ኢብን ከሲር ላይ አለ የውም ዩንፈኹ ፊ ሱር ማነው ሱመ ኑፊኸ ፊህ ኡኽራ ፈኢዛ ሁም ቅያሙን የንዙሩን የምትለዋ አያ ሲተረጉም እዛ ላይ ይገልጸዋል። ይህንን መጀመሪያ አላህ እስራፊልን ቀስቅሶት ከዛ በኋላ ጥሩምባ ንፋ ይለዋል። የዛን ጊዜ ወአወሉ መን ተንሸቁ አንሁ ልአርድ፣ ለመጀመሪያ ምድር የምትከፈትለት ሰው ማን ነው? ማን ነው የቅያማ ቀን መጀመሪያ የሚቀሰቀሰው? ነቢዩ ዓለይሂ ላ እስራፊል ለስራው ተብሎ የሚቀሰቀስ ነው።
ላኪን ነፍኽ ሲደረግ መጀመሪያ መሬት የምትሰነጠቅላቸው ነቢዩ ዓለይሂ ሰላቱ ወሰላም ናቸው። መጀመሪያ ብለዋል እሳቸውም ወአወሉ መን ተንሸቁ ዐንሁ አልአርዱ የውመል ቂያመቲ አና፣ መሬት የምትሰነጠቅለት ዑለማዎች ከምድር ሰዎች ውስጥ ያኒ በምድር ላይ ያለ ፍጡራን ውስጥ መጀመሪያ የሚቀሰቀሱት ነቢዩ ናቸው። እስራፊል መጀመሪያ የተቀሰቀሰው ላኪን እሱ የምንድን ነው? የምድር ሰው ነው። እሱ የሰማይ ፍጡር ነው። ከሰማይ ውስጥ እስራፊል መጀመሪያ ነው። ከምድር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ናቸው። ወአወሉ መን ተንሸቁ ዐንሁ አልአርዱ። ሁለተኛው ሐሳብ አላህ ስብሓነሁ ወተዓላ የውመ ዩንፈኹ ፊ ሱሪ ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርዲ ኢላ መን ሻአ አላህ። ሁለተኛው ጥሩምባ ሲነፋ ማነው? የመጀመሪያው ጥሩምባ ሲነፋ ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርድ፣ በምድርና በሰማያት ያሉ ሁሉ ነገሮች ምን ይሆናሉ? ይሞታሉ። ኢላ መን ሻአ አላህ፣ አላህ እንዲቆይ ከወሰነለት ወይም ከፈቀደለት በስተቀር። ስለዚህ ምን ይላሉ? እስራፊል አላህ እንዲቆዩ ከፈቀደላቸው ውስጥ አንዱ ሊሆን ይችላል። የዚችን አያ ትርጉም ሲያስቀምጡ እስራፊል እንዲቆዩ ከተወሰነላቸው ወይም ከተፈቀደላቸው ፍጡር ውስጥ አንዱ ሊሆን ይችላል እና እሱ ምናልባት ይሄ ባዕት ወይ ማነው ይሄ ነፍኽ አልደረሰውም፣ ያኔ አልሞተም። እሱ አላህ እንዲቆዩ ካደረጋቸው ውስጥ እሱ ነው። ለዛ ሁለተኛው ጥሩምባ የሚነፋው እሱ ነው የሚሉ መልስ አሉ። ስለዚህ ሁለት ነው። አንደኛው መጀመሪያ ከሞት ሁሉም ነገር ከሞቱ በኋላ መጀመሪያ ተቀስቅሶ ከዛ በኋላ እንዲነፋ ተደረገ። ሁለተኛው እሕቲማል ደግሞ ምንድነው? አይ አላህ ሁሉን ነገር ጨርሶ ሁሉም ነገር ይሞታል፣ ሁሉ ፍጥረቶች ይሞታሉ፣ እሱ ከወሰንላቸው በቀር ከሚለው ውስጥ እዛ ውስጥ ገብቶ ይሆናል የሚል ሐሳብ ነው ያላቸው። ስለዚህ የውመ ዩንፈኹ ፊ ሱሪ ፈተእቱነ አፍዋጃ፣ ቀንዱ በሚነፋበት ጊዜ group group ሆናችሁ ትመጣላችሁ። አፍዋጀን ማለት በ group ነው። አንዳንድ ዑለማዎች ምን አሉ? የቅያማ ቀን ሁሉም ህዝቦች ከነቢያቸው ጋራ ይመጣሉ። ያኒ ኑህ ዓለይሂ ሰላም ህዝቦቹን ይዞ ይመጣል በ group። ሙሳ ህዝቦቹን ይዞ ይመጣል። ነቢዩ ዓለይሂ ሰላቱ ወሰላም ህዝቦቻቸውን ይዘው ይመጣሉ። ሌሎችም አንቢያዎች ህዝቦቻቸውን ይዘው ይመጣሉ። ህዝቦቹን ይዞ የማይመጣ ነቢይ ማን ነው? ማ ህዝቦቹን ይዞ የማይመጣ ነቢይ ማን ነው? ህዝብ የሌለው ነቢይ ማን ነው? ማ ኑህ፣ ሁድ፣ ናም አደም አለው። አደም ወደ ህዝቦች ተልኳል? አልተላከም። ጠይብ ዒሳ ዓለይሂ ሰላም ህዝቦች አሉት? ማን ነው የእሱ ህዝብ? በኒ እስራኤል። እሱ የተላከው ወደ እነሱ ነው። እናንተ ቁርአን ውስጥ ለምሳሌ ኢና አርሰልና ኑሐን ኢላ ቀውሚሂ፣ ሙሳም እንደዛው ሲላክ ወደ ቀውሙ በኒ እስራኤል ተብሎ ተልኳል። ጠይብ ነቢያቶች በሙሉ ሲላኩ ኢላ ቀውሚሂ ኢላ ቀውሚሂ እየተባሉ ነው የሚላኩት። ዒሳ ዓለይሂ ሰላም አያ ውስጥ ቀውሙ ዒሳ ወይም ዒሳ ኢላ ቀውሚሂ የሚል ነገር አይታችሁ ታውቃላችሁ? አለ? ለምንድን ነው ያልተባለው? ሁሉም ነቢያቶች ሲላኩ ወደ ቀውማቸው ነው የሚላከው። ጠይብ ሁሉም ቀውም አለው።
ወኢላ ዓዲን አኻሁም ሁዳ። ሙሳ ወደ ቀውሙ ሲላክ በኒ እስራኤል፣ ሹዐይብ እንደዛው፣ ሉጥ እንደዛው፣ ሁሉም ቀውም አላቸው ከዒሳ በስተቀር። ለምንድን ነው ዒሳ ቀውም ያልተገለጸለት? ድምፅ ትንሽ ድምፅ ከፍ አድርጊ። ካለ አባት ነው የተወለደው። ግምት ነው። ትክክል ነው ግምቱ። ዒሳ ያለ አባት ነው የተወለደው። ሰው ዘሩ ወይም ቤተሰቡ የሚቆጠረው በአባቱ ነው። ለምሳሌ አሁን እኛ ያኔ በተለመደ ጭንቅላታችን እናስበውና ሰው ለምሳሌ አንድ ሰው ይሄ ኦሮሞ ነው፣ ይሄ ጉራጌ ነው፣ ይሄ ትግሬ ነው፣ ይሄ ነው የሚባለው በእናቱ ነው ወይስ በአባቱ ነው? በአባቱ ነው። የእናት ዘር አይጠራም። ስለዚህ ብዙ ጊዜ ወገኖቼ ብለው የሚለው በተለይ በአረቦች ዘንድ ብትሄዱ ወገን ብሎ ሰው የሚጠራው የአባቱን ወገን ነው። እስከ መጨረሻ ድረስ ሄዶ የአባቱን ወገን ነው የሚጠራው። ዒሳ አባት ስለሌለው ቀውሚ ብሎ የሚጠራው ወገን የለው። ስለዚህ ዑለማዎች በዛ ምክንያት ነው ሙሳ ዒሳ ቀውም የሚል አንድም ጊዜ ተጠርቶ አያውቅም። እሱ ላይ ዒሳ ብን መርያም ነው እንጂ ምንም ከእሱ ጋር ቀውም ነው ተብሎ የሚጠራለት ነገር የለው። ኢንሻአላህ እኔ አጠር አድርጌ እሷን በአማርኛ ምክንያቱ ለምን እንደሆነ ይሄ ነው ምክንያቱ። ዋናው ግን ኢንሻአላህ እለቅላችኋለሁ። ስለዚህ ፈተአቱና አፍዋጀን group ሆናችሁ ትመጣላችሁ። ሁሉም ነቢይ የራሱን ህዝቦች ይዞ ይመጣል። ወይም ምንድነው ፈተአቱና አፍዋጀ ሁሉም የምድሩም ሰዎች በ group ይመጣሉ። እንደገና የሰማይ ምድሮች በ group ሆነው ይመጣሉ። ፈተአቱና አፍዋጃ ከዛ በኋላ ምን ይላል? ወፉቲሐት ሰማኡ ፈካነት አብዋባ ሰማይም ደግሞ ትከፈታለች። ሰማይ ትከፈታለች። ሱረት ኢንሽቃቅ ምንድን ነው የሚለው? ኢዘ ሰማኡን ሸቀት ሰማይ በተሰነጠቀች ጊዜ፣ ኢዘ ሰማኡን ፈጠረት ሰማይ ምን በሆነች ጊዜ? በተከፈተች ጊዜ። እነኚህ አንቀጾች እንዳሉ የሚሉት ምንድነው? ሰማይ እንደምትከፈት ነው። እዚህኛው አያ ላይ ወፉቲሐት ሰማኡ ፈካነት አብዋበን ሰማይ ተከፍታ ምን ይሆናል? በር ትሆናለች ወይም እንደ በር ይከፈትለታል። ለምን? መላኢካዎች ሊወርዱ ፈታቱና አፍዋጀን ብለዋል። ትመጣላችሁ፣ group group ሆናችሁ ትመጣላችሁ ብለዋል። የቂያማ ቀን ምንድን ነው የሚሉት? ሰዎች በሚሰበሰቡበት ጊዜ أرض المحشر فإذا هم بالساهرة የሚለው الساهرة أرض መሬት ነው፣ ባዶ የሆነ መሬት። ምን ይላሉ ዑለማዎች? አንድም ጊዜ አላህ ማዕሲያ ለአላህ ማዕሲያ ያልተደረገባት መሬት እሷ ናት ይላሉ። እዛ ላይ ነው ሰው የሚሰበሰበው። فإذا هم بالساهرة የሚለው እዛ ላይ ሲሰበሰቡ ሁሉም ይመጣል በ group፣ እንስሳውም ሰውም ሁሉም ይመጣል። ሰማይም ትሰነጠቅና ይወርዳሉ መላኢካዎች ማለት ነው። መላኢካዎች ይመጡና ያጥሯቸዋል። ሰዎች አሉ፣ እንስሳዎች አሉ። ከዛ በኋላ መጨረሻ ላይ ማን ነው ይመጣው? መላኢካዎች ከሰማይ ይወርዱና ወፉቲሐት ሰማኡ ፈካነት አብዋበን ለመላኢካዎች ለመውረጃ ነው። እነሱ ይወርዱና ያጥራሉ ህዝቡን። ከዛ በኋላ አላህ ስብሐነሁ ወተዓላ ይጣራል። ያ ማዕሸረ አልጂኒ ወልኢንስ፣ ጂኑም ኢንሱም ተሰብስበዋል። እናንተ ሰዎች፣ እናንተ ጋኔኖች ይላል። يا معشر الجن والإنس إن استطعتم የምትችሉ ከሆነ أن تنفذوا ማምለጥ የምትችሉ ከሆነ من أقطار السماوات والأرض። በዚህ አሁን ዳሩ እንዳለ ታጥሯል በመላኢካዎች። ስለዚህ በዚህ በዳር ላይ ጠረፉ ላይ በጠረፍ ማምለጥ የሚችል ካለ فانفذوا አምልጡ ይላል። ተሐዲ ነው። ማንም ላይ ማምለጥ አይችልም። የሚወጣበት መንገድ የለው። لا تنفذون إلا بسلطان።
ኸላስ የማይቻልበት ሁኔታ ነው። መላኢካዎችም ወርደዋል፣ ታጥረዋል። ስለዚህ ወፉቲሐት ሰማ፣ ሰማይ የምትከፈተው የምትሰነጠቀው ለምንድን ነው? መላኢካዎች ሊወርዱበት ነው። ወየውመ ተሸቀቁ ሰማኡ ቢልገማም ወኑዚለ ልመላኢከቱ ተንዚላ። ዳመና ማነው ሰማይ በዳመና የምትቀደድበት ጊዜ የውመ ተሸቀቁ ሰማኡ ቢልገማም ወኑዚለ ልመላኢከቱ ተንዚላ፣ መላእክትም መውረድን የሚወርዱበት ቀንን አስታውስ ይላል። ያህ ቀን ማለት ነው። ወፉቲሐት ሰማኡ ፈካነት አብዋበን ወየውመ ተሸቀቁ ሰማኡ ቢልገማም ወኑዚለ ልመላኢከቱ ተንዚላ። ያ ነው። ወፉቲሐት ሰማኡ ፈካነት አብዋበን ወሱይረት ልጅባሉ ፈካነት ጂባል ተራራዎች፣ ጋራዎች። ወሱይረት ሱይረ ማለት ሳረ ነው። አንድ ሰው ወይን ሲባል ሳር፣ ሳር ማለት ሄደ ነው። ወሱይረት ልጂባል ተራራ ደግሞ ምንድን ነው? ትነዳለች። ተራራዎች በአጠቃላይ ይነዳሉ። መነዳት ማለትም ማለት ነው ይጓዛሉ። ወሱይረት ልጂባሉ ፈካነት ሰራበን ወኢዘ ልጂባሉ ሱይረት ወይም ወኢዘ ልጂባሉ ኑሲፈት እንዳልሆነች ትሆናለች። ይጓዛል። ብዙ ጊዜ ኃይለኛ ዝናብና ንፋስ ያለባቸው አካባቢ ላይ ተራራው ድርምስ ብሎ ልክ እንደ ውሃ ተራራው ብቻው ማለት ነው፣ አፈሩ የተራራው አፈር እንደ ውሃ ይጓዛል። እየታየ ነው። ወሱይረት ልጂባል ወየስአሉነከ አን ልጂባሊ ፈቁል የንሲፉሃ ረቢ ነስፋ። እንችላለን። ተራራን ግን ማን ነው የሚሸከመው? አይሸከመው። ግን የዛን ቀን ምንድን ነው የሚሆነው? በቃ ከፊፍ ይሆናል። ምንም ቀላል ነው የሚሆነው፣ ልክ እንደ ጥጥ። ወሱይረት ልጂባሉ ፈካነት ሰራበን ወተራ ልጂባለ ተሕሰቡሃ ጃሚዳ። ተራራን ስታዩት እንዲህ ግዑዝ ሆኖ አንድ ቦታ ረግቶ የተቀመጠ ይመስላል። ወህየ ተሙሩ መረ ሰሓብ፣ እሷ ልክ እንደ ዳመና፣ ዳመና ሲጓዝ አይታችኋል። አንዳንዴ ዳመና እንዲያየ ነው ረጋ ብሎ ይሄዳል። ልክ እንደዛ ተራራዋም ትሄዳለች። ያ ነው ወሱይረት ልጂባሉ ማለት። ኢነ ጀሃነመ ካነት ሚርሳዳ፣ ጀሃነም ተጠባባቂ ሆና ቁጭ ብሎ የሚጠብቅ ነገር ነው። ጀሃነም ምን ይላሉ? አንድ ሰው ጀሃነምን ሳያልፍ ወደ ጀነት አይገባም። ጀሃነምን ሳያልፍ ወደ ጀነት አይገባም። ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ። ወኢን ሚንኩም ከእናንተ ውስጥ አንዳችሁ በጀሃነም ላይ ሳያልፍ አይቀርም። ያኒ ይሻገራታል ጀሃነምን፣ ግድ ነው ይሄ። ካነ ዐላ ረቢከ ሐትመን መቅድያ የማይቀር ነገር ነው። ሁሉም ሰው ጀሃነምን አልፎ ነው ጀነት የሚገባው። በጀሃነም ተፈትኖ ጀነት ይገባል። ከዛ ምን ይላል? ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ ሱመ ኑነጂ ለዚነ ተቀው ወነዘሩ ዛሊሚነ ፊሃ ጅትያ። ያመኑትን ምን ይላል? ሱመ ኑነጂ እናወጣቸዋለን፣ ነጃና ወይም እናሳልፋቸዋለን ይህንን ፈተና። ማንን? አለዚነ ተቀው አላህን የፈሩ፣ ወነዘሩ ዛሊሚነ በዳዮችን ነፍስያቸውን የበደሉ ሰዎች ማንን ነው? በአላህ የካዱ፣ በቅያማ የካዱ፣ በነቢያቶች የካዱ፣ ቁርአን አንቀበልም ያሉ፣ እምነትን አንቀበልም ያሉ ዛሊሚን ራሳቸውን የበደሉ ናቸው እነሱ። ወነዘሩ ዛሊሚነ ፊሃ ጅስያ ጀሃነም ውስጥ እዛ ውስጥ ይንበረከኳታል ወይም በደረታቸው ይወድቃሉ እዛ ውስጥ። ስለዚህ ጀሃነምን ማንም ሰው እሷን ሳይሻገር አያልፍም። እሷን ተሻግሮ ያለፈ ፈመን ዙሕዚሐ ዐኒ ናር ከጀነት ላይ ምን የሆነ ነው የዳነ ሰው ከእሳትም የተራቀ ሰው ወኡድኺለ ልጀነተ ፈቀድ ፋዝ ጀነትን የገባ ከእሳት የራቀና ጀነት የገባ ፈቀድ ፋዝ ያህል ምኞቱን ያገኘ ወይም ድሉን ያገኘ ሰው ነው። ስለዚህ ምንድነው إن جهنم كانت مرصادا ተጠባባቂ እንዲህ እንደ በረኛ የምትጠባበቀው ጀሃነም كانت مرصادا ሁሉም ሰው በዛ ላይ ነው የሚያልፈው። ስለዚህ ተጠባባቂ ነው ጀሃነም። ያንን አልፎ ነው ወደ ጀነት የሚገባው። إن جهنم كانت مرصادا ለማን ነው? للطاغين مآبا ድንበራቸውን ላለፉ ሰዎች ወይም አላህን ማዕስያ ለሚያደርጉ ሰዎች የሚያስተባብሉ በመላእክቶቹም ሆነ በመጽሐፍቶች ወይም ደግሞ በመላእኮች የማያምኑ እነኚህ ሰዎች ጣጊን ድንበራቸውን የዘለሉ ናቸው። ሊጣጊነ መአበን ይሄ ለነሱ ምንድነው? ካምፓቸው ነው። ይሄ መአብ መጠጊያ መጠለያ ነው። ለማ ሊጣጊን ህግን ለተላለፉ የአላህን ሸርዕ ለማይቀበሉ ለነሱ የሆነ ነው። ላቢሲነ ፊሃ አሕቃበን ላቢሲን ነዋሪ ይሆናሉ እዛ ውስጥ። አንድ ለበተ ሲባል አንድ ቦታ መቆየት ነው። ላቢሲነ ነዋሪዎች ሆነው እዛ ውስጥ ይቆያሉ። ፊሃ አሕቃበን አሕቃብ ብዙ ዘመን ማለት ነው። አልሕቅብ በዓረብኛ አልሕቅብ አንድ ዓመት ነው። ሐ ኪስራ አድርጋችሁት ማለት ነው። አልሕቅብ አንድ ዓመት ነው። በደም ሲሆን አልሑቁብ 80 ዓመት ነው። በኪስራ አልሕቅብ አንድ ዓመት ነው። አልሑቁብ 80 ዓመት ነው። ለምሳሌ አንድ ሰው 80 ዓመት ከኖረ ዓሸ ሑቅበን ይላሉ። 80 ዓመት ኖሯል። ዓሸ ሒቅበን ከተባለ አንድ ዓመት ብቻ ነው የኖረው ማለት ነው። አሕቃበን ሲል ብዙ ዘመናት ማለት ነው። ብዙ 80። አንደኛ አብሮት ቁጥር ቢመጣ ከፊት ለፊቱ ለምሳሌ ኸምሰ አሕቃብ ብንል አምስት ሰማንያዎችን ዓመት ማለት ነው። ወይም ኸምሱ ሒቀብ ካለን አምስት አንዳንድ ዓመቶች ማለት ነው። እዚህ ጋር ቁጥር አልተጠቀሰም። ከፊቱ አሕቃብ ከሚለው ፊት ቁጥር አልተጠቀሰም። ስለዚህ ምን ይላሉ ዑለማዎች? የማይቋረጥ እንደሆነ ማስረጃ ነው አሉ። ላቢሲነ ፊሃ አሕቃበን ብዙ ዘመናት ስንት ነው አይታወቅም። ቀጣይነት ያለው ነው ማለት ነው። የሆነ 80 ቢባል 90 ቢባል ወይም 100 ዓመት ቢባል okay 100 ዓመቱን ሲሞላ ይቆማል። ከዛ በኋላ ምን ይሆናል? ላቢት አይሆንም፣ ይወጣሉ ከዛ ውስጥ ማለት ነው። እዚህ ጋር ግን ፊሃ አሕቃበን ብዙ ዘመናትን ይቆያሉ ሲል ተቋራጭነት የለውም፣ ቀጣይ ነው፣ የሚቆም ነገር አይደለም። ረቢዕ ብን አነስ ምን ይላል? ላቢሲነ ፊሃ አሕቃበን ላ ያዕለሙ ዒደተ ሃዚሂ ልአሕቃብ ኢለላህ። የዚህን ዘመናት ብዛቱን ከአላህ በስተቀር የሚያውቀው የለም። ስለዚህ ቀጣይነቱን የሚያመላክት ነው። ከዛ በኋላ ምን ይላል? ላ የዙቁነ ፊሃ በርደን ወላ ሸራበን። እዛ ጀሃነም ውስጥ ሆነው ላ የዙቁን አይቀምሷትም ይላል። ላ የዙቁነ ፊሃ በርደን፣ በርድ ብዙ ትርጉም ሰጥተውታል። አንዳንዱ ቅዝቃዜ ይላል፣ አንዳንዱ እንቅልፍ በሚል አለ፣ አንዳንዱ እረፍት። በርድ ይሄ ነው አሉ። ላ የዙቁነ ፊሃ በርደን እዛ ውስጥ እረፍትም አያገኙም፣ ወይንም ደግሞ እንቅልፍ አያገኙም፣ ወይንም ደግሞ ቅዝቃዜ ነገር ራሳቸው የሚያቀዘቅዛቸውም ነገር አያገኙም። ወላ ሸራበን ልባቸውን የምታረካ ጥማቸውን የሚቆርጥላቸው ውሃም አያገኙም መጠጥ። ላ የዙቁነ ፊሃ በርደን እረፍትም አያገኙም፣ ወላ ሸራበን ውስጣቸውን የሚያቀዘቅዝላቸው ወይም ጥማቸውን የሚቆርጥላቸው ምንም ነገር አያገኙም። ከምን በቀር ኢላ ሐሚመን ወገሳቀን። ሐሚም ግማሹ ሙቅ ውሃ ነው ይላሉ፣ ግማሾቹ አይ ሐሚም ሙቅ ውሃ ሳይሆን የጀሃነም ሰዎች በሚቃጠሉበት ሰዓት የሚያነቡት ደም ማነው እንባ ነው። የሚያነቡት እንባ ተሰብስቦ ይጠጡታል። ሙቅ የፈላ ሙቀት ውስጥ ነው፣ ጀሃነም ውስጥ ነው ያለው። እንግዲህ ጀሃነም አይደለም እኛ አቺን ውሃ ወስደን እዛ ውጭ ላይ ብናስቀምጣት ትንሽ መለስ ብለን ስንወስደው ፈልቷል። ለምን? በአየሩ ሙቀት ያነሳ። ጀሃነም ውስጥ በዛ ሙቀት ደረጃ የሰው ልጅ ሰውነት የሚቀልጥበት ደረጃ ላይ የሰው ልጅ እንባ እንደ ውሃ ተሰብስቦ ምን ያህል ነው የጋለ የሚሆነው? ከመፍላትም ያለፈ ነው። ያንን ሲጠጡት ሙሉ አንጀታቸውን እንዳለ በጣጥሶ ጠርጎ የሚያወጣ ነው ሐሚም። ወገሳቀን፣ ገሳቅ መግል፣ ደም፣ እነኚህ የተሰበሰቡ ነገሮች ለምን እሳት ውስጥ ነው ያሉት? ሰውነታቸው ይጠባበሳል፣ ሰውነታቸው ይቃጠላል። ከዛ ውስጥ ይሄ ደሙና ምግሉ አንድ ላይ ወጥቶ ያንን ነው የእነሱም ምግባቸው መጠጣቸውም ያ ነው። ላ የዙቁነ ፊሃ በርደን ወላ ሸራበን ኢላ ሐሚመን ወገሳቀን። ይሄንን ሐሚምና ገሳቅ ነው የሚሉት። ጀዛአን ዊፋቀን፣ ይሄን የሚያገኙበት ምክንያት ምንድን ነው? ለነሱ ተስማሚ የሆነ ምንዳቸው ነው። በቃ የሚገባቸው። ዊፋቀን ማለት አንድ ነገር ከአንድ ነገር ጋር ሲገጥም ምንድነው የሚባለው? ተወፈቀ ይላሉ። አንዳንድ ሰው የሆነ ነገር ሲያገኝ ምንድነው ወፈቀኒ አላህ ይላል። አላህ ምን አረገኝ? ተውፊቅ አረገኝ ይላል። ያኒ ገጠመልኝ ማለት ነው። የሚፈልገው ነገር ከሚፈልገው ነገር ጋር አገናኘው ማለት ነው። ጀዛአን ዊፋቀን እነሱ ለሰሩት ስራቸው ምንድን ያገኙት? ተስማሚ የሆነ ቅጣትን አገኙ። ኢነሁም ካኑ ላ የርጁነ ሒሳበን፣ እነሱ ምንም ምርመራ ወይም ሒሳብ ይኖርብናል ብለው አልገመቱም። ላ የርጁነ ሒሳበን ገምተዋል። እነሱ ኸላስ ቅያማ የለም ብለዋል፣ መቀስቀስ የለም ብለዋል። ስለዚህ ማን ነው የሚተሳሰባቸው? ምንም የሚተሳሰበን ሰው የለም ብለው ቁጭ ብለዋል። ስለዚህ እነሁም ካኑ ነበሩ እነሱ ላ የርጁነ ሒሳበን የሚመራመረን ሒሳብ የሚያደርገን የለም ብለው ገምተዋል። ወከዘቡ ቢአያቲና ኪዛባ። ስለዚህ እነሱ የሚተሳሰበን የለም፣ ምንም ምርመራ የለብንም፣ መቀስቀስ የለም ብለዋል። ስለዚህ ይሄ ከሌለ፣ መመርመር ከሌለ፣ መጠየቅ ከሌለ፣ መቀስቀስ ከሌለ፣ ስለዚህ ሞተን ዝም ብለን ነው የምንቀረው ብለው ጭንቅላታቸው ስላደረጉ ምን መጣ? ወከዘቡ ቢአያቲና ኪዛባ። በዛ ምክንያት የሚጠይቀን ስለሌለ ብለው በአላህ አንቀጾች፣ በአላህ መልእክተኞች፣ በአላህ ቁርአን፣ በአላህ ኪታብ ምን አረጉ? ከዘቡ፣ አስተባበሉ። በአንቀጾቻቸው ማስተባበልን አስተባበሉ። ወከዘቡ ቢአያቲና ኪዛበን ከልክ ያለፈ ማለት ነው። ለምንድን ነው የዋሹት? ለምንድን ነው አንቀበልም ያሉት? ይሄ አንተ የምትለው ነገር ውሸት ነው። ከሞትም በኋላ መቀስቀስ የለም፣ ሂሳብ ጀነት የሚባል የለም፣ አዛብ የሚባል የለም። ስለዚህ ያ ከሌለ ሰው ልጅ እንደፈለገ ኖሮ እንደፈለገ የሚሞት የማይጠየቅ ከሆነ ማለት ነው። ሰው ወንጀል ሰርቶ የማይጠየቅ ከሆነ ሰው ወንጀል ከመስራት አይቆምም። ስለዚህ አልጠየቅም፣ ማንም የሚቀጣኝ የለም፣ አልቀሰቀስም፣ ከሞትኩ በኋላ አፈር ሆኜ ነው የምቀረው ብሎ ያሰበ ሰው ምንም አይነት ነገርን አይቀበልም። ወከዘቡ ቢአያቲና ኪዛባ ወኩለ ሸይኢን አሕሰይናሁ ኪታበን፣ ሁሉንም ነገር ሁሉ ሸይ አሕሰይናሁ አንድ በአንድ ቆጥረናታል፣ ተጽፏል ማለት ነው። ኪታበን አሕሰይናሁ ኪታበን አንድ በአንድ የሰራው ምንም ነገር ሳትቀር ማለት ነው። የምንሰራው ኸይር ስራ ምንም ነገር ሳይቀር ይጻፋል። የምንሰራው መጥፎ ነገር ምንም ነገር ሳይቀር ይጻፋል። የቅያማ ቀን ያንን ሲያይ ሰው ምን እንደሚለው ما لهذا الكتاب لا يغادر صغيرة፣ እንዴ ይሄ መጽሐፍ አንዲት ትንሽ እንኳን ነገርን አያልፍም እንዴ? የሰራነው ነገር እኮ በአጠቃላይ ተጽፎ አገኘ ነው። ووجدوا ما عملوا حاضرا፣ የሰሩትን ነገር በአጠቃላይ ፊት ለፊታቸው አገኙት። ولا يظلم ربك أحدا፣ ጌታችሁ ማንንም ሰው አይበድልም። ለምን? የሰራችሁትን ስራ ነው የምታገኙት። የቅያማ ቀን ምን ይላሉ? ሰው ልጅ ኪታቡን ገልጾ በሚያይበት ጊዜ የሰራው ኸይር የሚያስታውሰው ትንሽ ነው። ሌሎች ነገርን ሲያይ ጀነት የገባበት ምክንያት ብዙ ጥቃቅን ስራዎች እሱ ያላሰባቸው ስራዎች መልካም የሆኑ ነገሮች ያያቸዋል። እንዴ ይሄንን መቼ ነው የሰራሁት? አንዳንዱ ዱዓ በዛህር ገይብ የተደረገለት እዛ ላይ ያገኘዋል። ለሌላ ሰው ዱዓ ያደረገው ለከሌ ዱዓ አድርገህለት ነበር፣ እንዲህ ተመኝተህለት ነበር ተብሎ ሁሉም ነገር ይጻፋል። ስለዚህ የቅያማ ቀን ሲገልጽ የምንገረምበት ጊዜ ነው። ለምን? እያንዳንዷ ነገር ትጻፋለችና። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ።
ሁሉም ነገር ይጻፋል። ስለዚህ ወኩለ ሸይኢን አሕሰይናሁ ኪታበን ጽፈናታል አንድ በአንድ ሁሉ ነገር የተጻፈ ሲሆን ምንም የሚታለፍ ነገር የለም። ከዛ ምን ይላል? ይሄ ሁሉ የሆነው ያስዋሻችሁትም ምን ያላችሁትም ሁሉም ነገር ፊት ለፊታችሁ አግኝታችሁታል፣ ተጽፏል። ስለዚህ የገዛ እጃችሁ ነው። ፈዙቁ ፈለን ነዚደኩም ኢላ ዐዛበን፣ ፈዙቁ ቅመሱት ይላል እሳትን ሂዱና ቅመሱት። ፈለን ነዚደኩም እኛ አንጨምራችሁም፣ ኢላ ዐዛበን ሌላ ቅጣትን እንጂ አንጨምርላችሁም ይባላሉ። ጀሃነም የሚገቡ ሰዎች ይሄ ቅመሱት፣ ይሄ በራሳችሁ እጃችሁ የሰራችሁት ስራ ነው፣ ይሄ ያመጣችሁት ኃጢአት ነው፣ ቅመሱ ይላቸዋል። ፈለን ነዚደኩም እቺን አያ ምን ይላሉ ዑለማዎች? ይሄ አያ የሚያስረዳን ጀሃነም እየጨመረ ነው የሚሄደው። ጀሃነም እየጨመረ እየጨመረ ፈለን ነዚደኩም ልክ ጀነት የገቡ ሰዎች ኒዕማ በየጊዜው እንደሚጨመርላቸው የጀሃነም ሰዎችም እንደዛው ቅጣቱ እየተጨመረላቸው እሳቱ እየበረታባቸው ይሄዳል ይላል። ቀታዳ ከአቢ አዩብ አልአንሳሪ ላይ አዩብ አልአዝዲ ላይ በዘገበው ምን ይላል? عن عبد الله بن عمرو قال لم ينزل على أهل النار آية أشد من هذه። የጀሃነም የገቡ ሰዎች እሳት ውስጥ የገቡ ሰዎች የእሳት ባለቤቶች ማለት ነው። በእነሱ ላይ እንደዚች አንቀጽ ከባድ አንቀጽ የወረደባቸው የለም። የትኛዋ ናት? ፈዙቁ ፈለን ነዚደኩም ኢላ ዐዛባ የሚለው ቃለ ፈሁም ፊ መዚድ ሚነል ዐዛቢ አበደን። እነሱ እሳት ውስጥ እስከከረሙ ጊዜ ምን ይሆናል? ዐዛቡ እየጨመረ እየጨመረ ነው የሚሄደው እነሱ ላይ። ፈዙቁ ፈለን ነዚደኩም ኢላ ዐዛባ፣ እኛ ያለ ማነው ቅመሷት ዐዛብን እንጂ ሌላ አልጨምርላችሁ፣ ምንም የምታገኙት ነገር የለም ከእሳት በስተቀር ከቅጣት በስተቀር። ለምን? ስላስተባበሉ ማለት ነው። እነኚህ ማን ነው ያስተባበሉ ሰዎች ነው። ያላስ ማነው እምነት ላይ ሆነው ማዕሲያ ያለባቸው እነሱ እሳት ውስጥ ይቆያሉ አይቆዩም? አይቆዩም። የቅጣታቸውን ያህል ተቀጥተው ከዛ በኋላ ወደ ጀነት ይገባሉ። የሰሩትን ያህል የዑሳትን ሙኸለዲን የሚሆኑት ያስተባበሉ ናቸው። በሙሉ በአጠቃላይ ምንም አንቀበልም ብለው ያስተባበሉ ነው እንጂ ማዕሲያ ያደረጉ ሰዎች እንደ ዑሳታቸው እንደ ኃጢአታቸው ጀሃነም ገብተው ይቆያሉ። ከዛ በኋላ ኢነ ሊልሙተቂነ መፋዘን ስለ ጀሃነም ሰዎች ገለጸ። የከፈሩ ሰዎች ስለነሱ ገልጾልናል። አሁን ደግሞ ስለ ድል የሚያገኙና ወደ ጀነት የሚገቡ የጀነትን ነዒም የሚያገኙ ርዕስ ይቀጥላል። ኢንሻአላህ ዛሬ በዚህ ላይ እናቆማለን። የሚቀጥለው ደርስ ላይ አላህ በሰላም ያገናኘን። አላህ በሰማን የምንጠቀም ሰዎች አላህ ያደርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا،